ሰላም ጤና ይስጥልኝ። ካሳሁን ነኝ። UAE ወይም በምህጻረ ቃሉ ዩናይትድ አረብ ኤሚሬት በሶማሌ ላይ የምትፈጽመውን የፖለቲካና የኢኮኖሚ አሻጥር ያውቃሉ? ይህን ዛሬ እንመለከተዋለን። ሌላው ፎርዶ የሚባለውን የኒውክሌር facility information ኑን እየቦጠቦጠ ለእስራኤል ሞሳድ የሚያጋልጠው ኢራናዊ በቁጥጥር ስር ውሏል። ማን ነበር? እንዴት ነበረ information ኑን የሚሰጠው? ይሄስ ነገር ምን ክፍተት ሞላ? ይህንን የምናየው ነው። እንግዲህ UAE በሶማሊያ ላይ የምትፈጽመው የኢኮኖሚና የፖለቲካ አሻጥር እጅግ በጣም ከፍተኛ ነው። ዋናው ነገር እንግዲህ ይህንን ስትፈጽም UAE ምን አላት ነው። UAE በዓለም ላይ busiest seaport ካሉት ሀገሮች አንዱ UAE ነች። ያ UAE port ጀበል አሊ በመባል ይታወቃል። ጀበል አሊ በጣም ብዙ መርከቦች በቀን ያስተናግዳል። በብዙ ቢሊየን ዶላር ገቢ የሚያስገኝ port ነው። ይህ port በእርግጥ ያለውን facility ከሱማሌ port ጋር ሲገናኝ እጅግ በጣም ዝቅተኛ ነው። Port ኡ ሌላው ነገር ውሃው ጥልቀቱ ዝቅተኛ ስለሆነ መርከቦች እዛው port ኡ አካባቢ እንኳ መዞር አቅም የላቸውም። በሌላ እየተጎተቱ ነው ወደ port ኡ የሚደርሱት። ከ port ኡም ሲወጡ እንደዛው ነው። ይህ port ሌላው ነገር ለኤሽያም ለአውሮፓም ርቀት አለው ከሱማሌ port ጋር ሲተያይ ማለት ነው። እንግዲህ የሱማሌ port ወደ ስራ ቢገባና አገልግሎት ቢሰጥ አንደኛ ውሃው በጣም ጥልቅ ነው። ሁለተኛ ለአውሮፓና ለኤሽያ በጣም ቅርብ ነው። መርከቦቹ UAE ሳይደርሱ ያለውን የመርከብ ግልጋሎት በዛ ወደብ ላይ ማግኘት ይችላሉ። አፍሪካውያኖችም የወደብ ግልጋሎት ሲፈልጉ ወደ UAE አይሄዱም ማለት ነው። በአጭሩ እዚሁ ሱማሌ ባለው seaport መጠቀም ይችላሉ፣ በሞቃዲሾ በሚገኘው። ይህ seaport እንደ gateway ነው፣ ለዓለም የንግድ መስመር እንደ በር ሆኖ የሚያገለግል ነው። ይሄንን UAE አሳምራ ታውቃለች። ስለዚህ ይሄንን ጥቅሟን ለማስከበር ሱማሌ በዚህ ወደቧ እንዳትጠቀም እና ዓለምም እንዳይጠቀም በሱማሌን ኢኮኖሚና ፖለቲካ ላይ ከፍተኛ አሻጥር በመፈጸም ጦርነቱን የምታጋግለው UAE ነች። UAE ለአልሸባብ አልሸባብን ፋይናንስ ታደርጋለች። የጎሳ መሪዎችን ፋይናንስ ታደርጋለች። የሱማሌ ፖለቲከኞችን የፓርላማ አባልም ሆኑ ፖለቲከኞቹን በጉቦ ይዛቸዋለች። በዚህ የተነሳ የሱማሌ ፖለቲካ እጅግ ውስብስብ ሆኗል እና የእርስ በርስ ጦርነቱ ከጊዜ ወደ ጊዜ እየተራዘመ የመውጫ ቀዳዳ ሁሉ ታጧል። UAE በዋነኛነት እንግዲህ በአፍሪካ ቀንድ ላይ ውስጥ ገብታ ከምትፈጽመው አሻጥር በዋነኛነት አንዱ ሶማሌ ነው። ለዚህም ዋናው ዓላማዋ የምታራምድበት በሶማሌላንድ port በመክፈት ነው። ሶማሌላንድ port ስትከፍት በእርግጥ የሶማሌላንድን port ለማበልጸግ አይደለም። ከሶማሌላንድ በመገኘት በቅርብ ሶማሌን ትቆጣጠራለች። ወደ ፈለጋት ሀገር ደግሞ አፍሪካ ውስጥ ባለው ሀገር ከሱዳን ጀምሮ ኢትዮጵያንም ሌሎቹንም የመሳሪያና የተለያየ ነገር facilitate በማድረግ አፍሪካ በጦርነት እንድትታመስ ታደርጋለች ማለት ነው። እንግዲህ ይህ የ UAE የሴራ ፖለቲካ በአፍሪካ ውስጥ ምን ያህል ስር ሰዶ አፍሪካን እያመሰ እንደሆነ ሁላችንም ልንገነዘበው ይገባል። እኔ ወደዚህ ሚዲያ ስመጣና እንደ Pan Africanist ስንቀሳቀስ awareness ለመፍጠር ነው። Awareness ኡ ከተፈጠረ ችግሩን ለመቅረፍ አንድ እርምጃ ወደፊት ይኬዳል ማለት ነው። ይህ awareness በመላ አፍሪካውያኖች ሊታወቅ የሚገባ ነገር ነው። የአፍሪካ አንድነት ድርጅትም አይኑን ከፍቶ ሊያየው የሚገባው ችግር ቢኖር ይሄ ነው። በጭራሽ የሱማሌ port እንዲበለጽግና እንዲለማ አይፈለግም። ሱማሌ ሁልጊዜ insecured እንድትሆን ትፈልጋለች። ምክንያቱም ጀበል አሊ ያ port ከፍተኛ ገንዘብ የሚያገኘው በዚህ መልኩ ስለሆነ ማለት ነው። ለምሳሌ የሱማሌ port በከፍተኛ ሁኔታ ቢበለጽግና secured ቢሆን፣ ሰላም ቢሆን፣ ሁሉም መርከቦች በዛ አካባቢ የንግድ ስራ የሚያሳልጡ መርከቦች በሞቅዲሾ port ግልጋሎት ያገኛሉ ማለት ነው። ይህ አፍሪካንም ከፍተኛ ዋጋ እያስከፈላት ከፍተኛም ዋጋ እንድታጣ እያረጋት ነው። በኢኮኖሚ በቢሊየን የሚቆጠር ዶላር እንድታጣ አድርጓታል። ሶማሌ ያንን ገቢ አገኘች ማለት አፍሪካ አገኘች ማለት ነው። ሌላው ደግሞ አፍሪካ ሰላሟን አገኘች ማለት ነው። ይሄ ነገር ቀላል እንዳይመስላችሁ የአፍሪካ ነፃነት ድምፅ ሆኖ ሊቆጠር ይገባል። የአህጉሩን ታማኝነት ድምፅ ከመቼውም ጊዜ የሚያስፈልገው አፍሪካ በዚህ ሰዓት ነው። እያንዳንዱን ነገር በነቂስ ካልተመለከትነው ችግሩ ቀላል ሊመስለን፣ የአንድ አካል ሊመስለን ይችላል። ስር የሰደደ ነው። ከ UAE ጀርባ ደግሞ Western ኦችና የአሜሪካ ኢምፔሪያሊዝም እጁ አለበት። እነዚህ ናቸው እንግዲህ በቅንጅት እየሰሩ ያሉት። ሶማሌ ዛሬ ለገባችበት የፖለቲካ ውጥንቅጥ ዋነኛው ነገር ይሄ ነው። ከወደቧ አንድ አራተኛውን ገቢ እንኳ ማግኘት አልቻለችም። አንድ አራተኛው፣ ሶስት አራተኛውን እንግዲህ UAE እየወሰደችው ነው ማለት ነው። ይህ ተፈላጊ port ሰላም በማጣቱ፣ secured ባለመሆኑ የዓለም መርከቦች አይስተናገዱም። እዛ አካባቢ ቢዝነስ የለም ማለት ነው። እና ይህ ነገር እስከ መቼ ይቀጥላል? አፍሪካ አንድነት ድርጅትስ ይህን ነገር እንዴት ያየዋል? የአፍሪካ መሪዎችስ በዚህ ነገር ላይ ምን ያህል እውቀት አላቸው? ይህን ለነሱ ተዋለሁ። ሌላው እንግዲህ ፎርዶ nuclear facility ን በከፍተኛ ሁኔታ ለእስራኤል የስለላ ድርጅት ለሞሳድ information ሲያቀብል የነበረው ሁሴን ቫዳ የሚባለው፣ እስራኤል በሰጠችው ስም ሮዝቬልት የሚባለው የኒውክለር ሳይንቲስት በፎርዶ የ nuclear facility ውስጥ የሚሰራ ነበር። ይህ ሰው ለእስራኤል ሲሰልል ከፍተኛ ገንዘብ ይከፈለው ነበር። በዚህም ነገር የተነሳ የኢራንን የ nuclear facility ለሞሳድ information ኑን በመስጠትና የኢራን nuclear facility ውስጥ የሚሰሩ ሳይንቲስቶችን ስም፣ ፎቶና አድራሻቸውን አሳልፎ በመስጠት እንዲመቱ ሁሉ ያደረገ ሰው ነው። ይህ የ nuclear facility ምን ያህል capacity እንዳለ ሁሉ እስራኤል ትኩስ መረጃ የምታገኘው አንዱን ከዚህ ሰው ነበር። ይህ ሰው ይህን መረጃ ለመስጠት በ12ቱ ቀን የኢራን እስራኤል ጦርነት ከፍተኛውን ሚና ሲጫወት ወደ ቬና በተደጋጋሚ ይመላለስ ነበር። የኦስትሪያ ከተማ ቬና በቱሪስት መልክ። ስሙ ሁሴን ቫዶ ይባል እንጂ ሁሴን ቫዲ እስራኤል የሰጠችው ስም ሮዝቬልት የሚባል ነው። እንግዲህ ይህ ሰውዬ አሁን የስለላ ስራ እንደሚሰራ የኢራን የስለላ ድርጅት ደርሶበት በከፍተኛ ሁኔታ ከተከታተለው በኋላ፣ ብዙ መረጃ ካረጋገጠ በኋላ በሞት ቅጣት ህይወቱን አጧል ማለት ነው። ይህ ለእስራኤል ኢራን ጦርነት ወይም ለሞሳድ ከፍተኛ information እንዳይደርስና ክፍተቱን ለመድፈን ትልቅ ሚና እንዳለው የኢራን ሚዲያዎች፣ state ሚዲያዎች እየተናገሩ ነው። የሰውየውንም ህልፈት የኢራን ፍትህ መስሪያ ቤት ገልጿል። ለዛሬ ያለኝ ሪፖርት ይሄ ነው። አመሰግናለሁ።